ነው ያስገቡት ማለት ነው። እያመለኩ ነው ያስገቡት። በጣም የሚገርም ነገር ምን ብሎ ተናገረ? በኃይል አይደል? አማርኛ እንዴት ዘፈን ብሎ አስቀመጥ አልገባኝም፣ ግን በኃይል ነው የሚለው ቃል፣ በሙሉ ኃይል ነው። ዳዊት በሙሉ ኃይል፣ እስቲ በሙሉ ኃይል ይዘምራል በሉ። እግዚአብሔር ይመስገን። በሙሉ ኃይል ማለት በጣም ጮህ ባለ ድምጽ ብቻ አይደለም። በሙሉ ኃይል ማለት ሁለመናህን በሚቆጣጠርብህ መንገድ ማለት ነው። ሐሳብህ ላይ ሌላ ቦታ እንትና አዎ እንትና ቀጠሮ አለኝ ከእንትና ጋር ከሰዓት፣ oh my God፣ ስንት ሰዓት ነው የሚመጣው? እንደዛ አይደለም። እንደዛ አይዘመርም። እንደዛ አይዘመርም። አሜን። ቆማ አይዘመርም። እግዚአብሔር በሙሉ ኃይል ማለት ከሁሉም ነገር ትተህ አስቀምጠህ ማለት ነው። ዳዊት ምንድን ነው ያደረገው? አንድ ጊዜ ታስታውሳላችሁ። እህል ሰጥቶ አባቱ ለወንድሞቹ ሂድ አድርስ አለው አይደል? ከዛ እሱን ይዞ ተሸክሞ መጥቶ ሳየው ሌላ ስራ እየተሰራ ነው። እዛ ጠባቂ ሰው ነበረና ይሄን ጠብቅልን ብሎ እቃው፣ ልብስ፣ እንትን ምግብ ለወንድሞች ያመጣውን አስቀምጦ ሮጠ ይላል። እግዚአብሔር ይመስገን። እግዚአብሔር ሲመለክ ደግሞ አእምሯችን ያለውን ሀሳብ ሁሉ፣ የስራችን ነገር፣ የአለቃችን ነገር፣ የተሰጠን homework፣ የተሰጠን ስራ፣ ያለብን የሚከፈል ነገር፣ ያለብን የምንከፈለው ነገር፣ ሁሉም ነገር ማለት አስቀምጠን እግዚአብሔር ይመስገን። ልንገራችሁ፣ እጄ ከአፍ ከልቤ ጋር እጄን አነሳለሁ ማለት እኮ እንደዚህ ማለት ብቻ አይደለም። እንደዚህ ማለት ብቻ አይደለም። የያዝነውን ነገር ለቀን ማለት ነው እንጂ እጅህን አንስተህ ብዙ ነገር ብትሸከም እጅ ላይ ማለት እዚህ ላይ ብታስቀምጠው ምን ይጠቅማል? እግዚአብሔር ከዛ ያውጣል። እጄ ላይ ከልቤ ጋር አንስቼ ማለት የሚይዘው የምናደርገው ነገር የለም። አንተ ክቡር ነህ፣ ሁሉም ነገር አስቀምጬ አንተን አመልካለሁ ማለት እግዚአብሔር ይመስገን። ስለዚህ እንደዛ ሲል ምን አለ መሰላችሁ? በሙሉ ኃይሉ። ስለዚህ ይሄን practice እናድርገው፣ practice እናድርገው። እኔ በእግዚአብሔር ፊት ልንገራችሁ፣ ሁላችን ስንዘምር፣ choir ኦችም ሲያዘምሩን ሲያመልኩ፣ ወደ አምልኮ ስንገባ በጣም ሁሌ ህይወታችን የመዝሙር ጊዜ መሆን አለበት። ግን special time የሚባለውን ነገር ደግሞ እንደዚህ ደግሞ በጣም በአክብሮት ማለት በተቻለ መጠን አይምሯችን ሁሉ ገዝተን ሀሳባችን ሁሉ ነገሮችን ሁሉ አስቀምጠን ንጎኒ ኣቐሚጥና ኣእዳውና ልብና እጃችንና ልባችን ወደ ላይ አድርገን እግዚአብሔር ብናመልክ በጣም መልካም። እግዚአብሔር ይመስገን። አሜን። መንፈሳዊነት ነው። ስለዚህ በሙሉ ኃይል ምን ያደርግ ነበረ? በቃ ይጨፍር ነበረ። ሁሉም ነገሩ ማለት even ልብሱ ማለት ነው። ልብሱ ላይ የነበረውን ልብሱ አውጥቶ ቀለለ ማለት ነው። Even እስከሚሳቅበት ድረስ፣ ሚስቱ እስከምትስቅበት ድረስ፣ ሌላ ነገር እስከምትናገረው ድረስ ቀለለለት ማለት ቀለለ ለእግዚአብሔር። ከዛ ወደ ድንኳን ምን ሆነው አስገባው ማለት ነው። እግዚአብሔር ይመስገን። ወዴት? ወደ ድንኳኑን አስገባው። ድንኳኑን አስገባው። ድንኳን ምን ማለት ነው? ጊዜያዊ ቤት ማለት ነው። ጊዜያዊ ቤት፣ permanent ያልሆነ temporary ወይ ደግሞ ለጊዜው የሆነ የተሰራውን ቤት ምን ያደረገ ታቦቱ ገባ። እግዚአብሔር ይመስገን። ስለዚህ እሱም ወደዛ ከገባ በኋላ በዜና መዋዕል ክፈቱትና በዜና መዋዕል ያለውን መጽሐፍ ክፈቱት። እግዚአብሔር ይመስገን። አሜን። እኔና እናንተ የጊዜያዊ ወይ ደግሞ ድንኳን ነን። ለዘላለም የሚሆን ስጋ ይቀየርልናል። አሜን። ጌታ ሲገለጥ እኔና እናንተም እንቀየራለን፣ እሱም እንመስላለን። አሜን። እስቲ ታቦቱ እኔ ላይ ገብቷል በሉ። ገብቷል በሉት። ገብቷል በሉት። ታቦቱ እኔ ላይ ገብቷል በሉት። በሉት፣ አይቷችሁ ገብቷል በሉት። በዚህ በድንኳን ላይ ገብቷል በሉት። እግዚአብሔር ይመስገን። ሐዋርያት እንደዛ አሉ። ጳውሎስ ሲናገር እኛ ድንኳን ላይ ማለት ድንኳን፣ ይሄ ድንኳን በጣም ነው እንዲቀየር በጣም እንትን እንጠብቃለን ይላል። እግዚአብሔር ይመስገን ገብቷል። እግዚአብሔር ይመስገን። ይሄን በገባበት ሰዓት ማን ነው ታቦትን የተሸከሙት ካላችሁ፣ ታቦት የተሸከሙት ምዕራፍ 15 ከቁጥር 1 ያለውን ሐሳብ ካነበባችሁት ምዕራፍ 15 ከቁጥር 1 አንብብልኝና ፓስተር አገኘው አንብብልኝ። ምዕራፍ 15 ከቁጥር 1።
16 ነው።
ምዕራፍ 15 አንብብልኝና ከዛ አንድ ነገር ልናገር ስለፈለኩ ነው።
ዳዊትም በከተማው ላይ ለራሱ ቤቶችን ሰራ።
አሃ።
ለእግዚአብሔርም ታቦት ስፍራ አዘጋጀ፣ ድንኳንም ተከለለት።
ድንኳን ተከለለት። ለሱ ቤት ሰራ፣ ሌላ ቤት ግን ለእግዚአብሔር ታቦት ግን ድንኳን ተከለለት።
በዚያን ጊዜም ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ
ለእግዚአብሔርን ታቦት ሊሸከሙ ዘንድ
ለዘላለሙም ያገለግሉት ዘንድ
ለዘላለምም ሊያገለግሉት ዘንድ ይሄን ያዙ። የእግዚአብሔር ታቦት ሊሸከሙ ዘንድ ቁጥር 1፣ የእግዚአብሔር ታቦት ሊሸከሙ ዘንድ ቁጥር 1፣ ቁጥር 2 ቀጥ ማለት ሐሳብ ነው። እኔ ነው እንትን ያልኩት።
Okay እግዚአብሔር ከመረጣቸው ከሌዋውያን በቀር
ቀጥል ፓስተር። አንድ እዩት። የእግዚአብሔርን ታቦት ሊሸከሙና ሊያገለግሉት
እግዚአብሔር ከመረጣቸው
እግዚአብሔር ከመረጣቸው ከሌላዋን በቀር
ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ።
አይገባውም። አያችሁ፣ እስቲ እኔ በሉት የእግዚአብሔር መንፈስ እንዲያድርብኝ እግዚአብሔርም እንዲያገለግል ተመርጫለሁ። እግዚአብሔር ይመስገን። ያለ ሌዋውያን የሚሸከምና የሚያገለግል የለም። ስለዚህ ዳዊት ምን አደረገ? ሌዋውያንን ጠራቸው። ጠርቶ ታቦቱን አሁን እዛ ሳሙኤል ላይ እንዳነበብነው ሁለተኛ ሳሙኤል ላይ እንዳነበብነው ተሸክመው ሌታ ያመጡት ታቦቱ ላይ ድንኳኑ ላይ አስገቡት። አሜን፣ እግዚአብሔር ይመስገን። ታቦቱ ቦታው ላይ ገብቷል። ይህን ከገባ በኋላ በምዕራፍ 16 ከቁጥር 8 አግኝተው ነው። ይሄን እንዳለው ይሄን ጥቅስ በሙሉ በመዝሙረ ዳዊት ምዕራፍ 105 ታገኙታላችሁ ማለት እንዳለ ያነበብነውን ቃል እሱ ነው እዚህ ያለው። ምዕራፍ 16 ቁጥር 8 አገኛችሁት? ፓስተር ያነብልናል።
እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ።
አሃ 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 አሜን አሜን አሜን
እግዚአብሔርን የሚፈልግ ልብ ደስ ይበለው።
አሜን። እግዚአብሔር የሚፈልግ ልብ ምን ያደርገው? ደስ ይበለው። አሃ
እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ።
አሃ አሜን አሜን። እግዚአብሔር ይመስገን። ይሄ መቼ ነው የተጻፈው ካላችሁ ታቦቱን በድንኳን ውስጥ ከገባ በኋላ ምን አለ ዳዊት? እግዚአብሔርን ፈልጉ፣ እግዚአብሔርን ሁል ጊዜ ፈልጉ። እስቲ እግዚአብሔርን ሁሌ እፈልገዋለሁ በሉት። በእኔ ውስጥ በሉት አድሮ እያለ እፈልገዋለሁ። እግዚአብሔር ይመስገን። እግዚአብሔር እንደዚህ ልጆች ምንድን ነው የሚባለው? አይናቸውን እንትን አድርገው በትግርኛ ማማ ከተማ እንለዋለን አይደለም? በአማርኛ ድብብቆሽ።
ደብቆሽ።
እነዛ ለመጫወት አይደለም እግዚአብሔር እንትን አድርጎ ፈልጉኝ የሚለው፣ ውስጣችን ሆኖ ውስጣችን ገብቶ እያለ ነው ፈልጉኝ የሚለው። ፈልግ ማለት ደግሞ ያለኔ መኖር አትችልም ማለት ነው። ያለኔ መኖር እንደማትችል ነገር አስብ ማለት ነው። እግዚአብሔር ይመስገን። ስለዚህ ዋናው ዛሬ ልናገር የፈለግኩት ምንድነው? ፈልጉ የሚለውን ሐሳብ መፈለግ ወይ ደግሞ እግዚአብሔርን መፈለግ ዋናው ነገር እንደሆነ፣ እግዚአብሔር ደግሞ የምንፈልገው ውስጣችን እያለ ገብቶ እያለ እንደምንፈልገው እግዚአብሔር ከኛ ጋር ሆኖ እያለ እግዚአብሔር ፈልግ ስትባል መቼስ ከኔ ጋር ሄደ እንዳንል እሱ ገና ከአንተ ጋር ሆኖ እያለ የምትፈልገው አምላክ ነው። እግዚአብሔር ይፈለጋል፣ ያለሱ አይኖርም። እግዚአብሔር እግዚአብሔር የሚል ድምፅ ከኛ አይወሰድብን፣ አይጥፋብን። More እንዳደመቃ ይሄዳል። አሜን። እየጨመረ ይሄድልን።
አሜን።
እግዚአብሔር ይመስገን። ስለዚህ ዋናው ልናገርበት ያሰብኩት ዛሬ ይሄ ነው። የሚቀጥለውን ሐሳብ እንዴት ነው የምንፈልገው? ስንፈልገውስ በህይወታችን ምንድነው የሚሆነው የሚለውን ሁለት ሐሳቦች የሚቀጥለውን ሳምንት እንደ እግዚአብሔር ፍቃድ እናያለን። እግዚአብሔር ይመስገን። አሜን። ዛሬ ግን በእግዚአብሔር ምሕረት ልለምናችሁ ይህን ድምፅ እግዚአብሔር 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 ፈልግ እግዚአብሔር ፈልግ ያለ እግዚአብሔር መኖር አትችልም የሚሉ የሚያንኳኳ ድምፅ በምንም በቃ anyways ማለት ነው። ትንሽ ድምፁ የቀነሰብን ሰዎች ካለን ወይ ደግሞ ከቀነሰብን ተንበርክከን ጸልየን ድምፁን እንዲቀንስ ምክንያት ያደረገልን ነገሮች ሁሉ እናነሳዋለን። አሜን። እስቲ ድምፅ ያስፈልገኛል።